የተከበራችሁ ተመልካቾች፣ ኢትዮ ፎረምን ትከታተላላችሁ። ሳምሶን ብርሃኔ ከኢትዮጵያ ቢዝነስ ሪቪው የዚህ ፕሮግራም እንግዳ በድጋሚ አይደል፣ ለሁለተኛ ጊዜ በድጋሚ እንግዳ ሆኖ መጥቷል። በጣም አመሰግናለሁ ሳሚ። ፕሬዚዳንት ሳህለወርቅ በመንግስት በ2012 የሚያከናውናቸውን የኢኮኖሚ፣ የፖለቲካ፣ የመሰረተ ልማት እንዲሁም የሌሎች ጉዳዮችን በተመለከተ ንግግር አድርገዋል። በገጽ 15 ገጽ ነው። በሰዓት ደግሞ አንድ ሰዓት ሊደርስ ትንሽ ደቂቃ የጎደለው ንግግር ነው ያደረጉት። ይሄ ንግግራቸው እንግዲህ አጠቃላይ የዓመቱ እቅድ ይሆናል ተብሎ ነው የሚጠበቀው። የኢትዮጵያ ፕሬዚዳንት በዚህ ወቅት በተለይ critical ስልጣን ሊኖራቸው ይችላል። በ2012 የኢትዮጵያ ገዢ ፓርቲ የሆነው ኢህአዴግ አሁን ወደ ውህደት እየሄድኩ ነው እያለ ነው። ካልተሳካለትና መንገድ ላይ ተንጠባጥቦ ቀርቶ ወደ አለመግባባት የሚያመራ ከሆነ መንግስት ተበትኖ ፕሬዚዳንቷ በህገ መንግስቱ አንቀጽ 60 መሰረት ጥቂት የማይባል ስልጣን ይኖራቸዋል ተብሎ ነው የሚጠበቀው። ማለት ኢህአዴግ የማይሳካለትና አሁን በጀመረው መናቆር ተዝረክርኮ የትም የሚቀር ከሆነ ውህደቱ ማለት ነው፣ ወይም ሌላው የፖለቲካ ሂደት መንግስትነቱን የሚያሳጣው ከሆነ ወደዛ ሊያመራ ይችላል። ፕሬዚዳንቷን ትልቅ ስልጣን ሊኖራቸው ይችላል። ለማንኛውም እሳቸው ባለፈው ሰኞ የሁለቱ ምክር ቤቶች መግቢያ ላይ መክፈቻ ላይ ያደረጉት ንግግር እንዳልኩት የተለያዩ መልክ ነበረው። ኢኮኖሚውንም ትኩረት ሰጥተውታል።
አዎ፣ እንግዲህ ዋናው በመጀመሪያ ላይ የእሳቸው ንግግር ላይ ያመኑት ነገር መዋቅራዊ ችግሮች መኖራቸውን እና ችግሩም በየዓመቱ እየተጠራቀመ የመጣ ነገር እንጂ ባንዴው የመጣ ችግር እንዳልሆነ እና ስለዚህም እነዚህ መዋቅራዊ ችግሮችን ለመፍታት ምክንያታዊ የሆነ ጊዜ፣ ያንን ጊዜ በ specifically ባይቀመጥም ምክንያታዊ ጊዜ እንደሚጠይቁ፣ ነገር ግን ፓዙ ወዴት ነው የሚያመራው? አሁን እንግዲህ መንግስት በእቅድ የያዛቸው ነገሮች አሉ። በኋላ discuss እናደርጋቸዋለን። እነሱን ወዴት ነው የሚያመራው የሚለውን ደግሞ ያስቀመጡበት ነገር አለ ከመግቢያው ጀምሮ። አንደኛው ብልጽግና ማምጣት፣ ከዛ በኋላ ሀገራዊ አንድነትን ማስጠበቅና የህዝቧን ክብር ከፍ ማለት ነው እንግዲህ target ኡ፣ final target ኡ ተብሎና ይህንንም እንትን ለማለት እንደ መደመርን እንደ principle ተከተው፣ በእርግጥ ይህም specifically እስካሁን ይፋ የሆነ ነገር ባይኖርም ማለት ነው፣ መደመር እንዴት ነው ወደዛ ሊወስድ የሚችለው፣ በምን መልኩ የሚለው ነገር ትንሽ specifically ባይገለጽም ይሄኛው ግን መነሻቸው እንደሆነ ገልጸዋል።
አዎ፣ መደመርን በተመለከተ ከጠቅላይ ሚኒስትር አብይ ውጭ ከትልቅ ባለስልጣን ስለ መደመር ሲነገር የሰማሁት ለመጀመሪያ ጊዜ ከፕሬዚዳንት ሳህለ ነው። ከአሁን በፊት በእርግጥ የአዴፓ ባለስልጣናት ያኔ ብአዴን እያሉ ባህር ዳር ላይ በጠሩት ለጠቅላይ ሚኒስትር አብይ ድጋፍ ለጠሩት ሰልፍ ንግግር ባደረጉ ወቅት ምክትል ጠቅላይ ሚኒስትሩና የወቅቱ ያኔው የክልሉ ርዕሰ መስተዳድር አቶ ገዱ ሲናገሩ ነበር ስለመደመር። ለመጀመሪያ ጊዜ ነው በፕሬዚዳንት ሳህለ ማለት ከፍ ባለ ባለስልጣን ሲሰማ። የኦህዴድ ባለስልጣናት ወይም የኦዲፒ ባለስልጣናት ራሱ ይህን ጉዳይ አንስተው ሲናገሩ እንኳን ሰምተን አናውቅም። ለማ መገርሳን ጨምሮ የቲም ለማ አባላትም ቢሆኑ አንድም ቀን ሲናገሩት ተሰምቶ አይታወቅም። መደመር በሶስት ዋነኛ ሀገራዊ ዓላማዎች ላይ የተመሰረተ እንደሆነም፣ በሀገሪቱ የነበሩ መልካም የሆኑ የፖለቲካና የኢኮኖሚ ጉድለቶችን ጠብቆ ማስፋት፣ ባለፉት ዘመናት የተሰሩ ስህተቶችን ማረምና የመጪው ትውልድ ፍላጎቶችና ጥቅሞችን ማሳካት፣ እነዚህ ሶስቱ phase ተብለው የመደመር ቅደም ተከተሎች ተብለው የወጡ ናቸው። በጣም የሚገርመው ይሄ ቃል በቃል በሚመስል ሁኔታ ባለፈው ረቡዕ በወጣው የኦህዴድ የኦዴፓ መግለጫ ላይ ቃል በቃል ተገልጿል። ግን መደመር የሚለው ቃል የለም። ይሄ የሚያሳይህ በኦዴፓም በራሱ መደመር እውቅና እንዳልተሰጠው ነው። በኦዴፓ መግለጫ ላይ ፓርቲያችን የትግል ሂደቶችን በተመለከተ ሶስት መርሆች ይመራል ይላል። የፕሬዚዳንቷ መግለጫ ዋነኛ ሶስት ዓላማዎች መሰረቶች ይኖሩታል ነበር የሚለው። በታሪካችን ውስጥ የነበሩ በጎ እሴቶችና ድሎችን አክብሮና አጠናክሮ መቀጠል ይላል። ላይም እንደዚሁ የፕሬዚዳንቷ ንግግር ላይ መልካም የሆኑ የፖለቲካና ኢኮኖሚ ጉድለቶችን ጠብቆ ማስፋት ነው የሚለው እና ተመሳሳይ ይዘት ያለው ባለፉት ዘመናት የተሰሩ ስህተቶችን በጋራ ነቅሶ ማረም ይላል። እንደገና እዛው ላይ ቃል በቃል ባለፉት ዘመናት የተሰሩ ስህተቶችን ማረምና የመጪውን ትውልድ ፍላጎት ይላል። የፕሬዚዳንቷና የኦህዴድ ወይ የኦዴፓ መግለጫ ተመሳሳይ ነው እና የፕሬዚዳንቷ ንግግር በፓርላማ ያደረጉት ጠቅላይ ሚኒስትሩ ናቸው ወይም የኦህዴድ ሊቀመንበር ናቸው የጻፉት ወይስ እንደው በፕሬዚዳንት ጽሕፈት ቤት በኩል የተዘጋጀ ወዘተ የሚለው ነገር ትንሽ ግራ የሚያጋባ ነው። ለማንኛውም የመንግስት አቋም እንደሆነ መደመር በመግለጫቸው ላይ በንግግራቸው ላይ ተናግረዋል ለማለት ያህል ነው።
ትክክል። ሌላው ፕሬዚዳንቷ ያነሱት ጉዳይ የኢኮኖሚ እድገት ማስቀጠልና ፍትሐዊ ተጠቃሚነትን ማረጋገጥ አንድ ጎል ተነስቷል እና በሌላም በኩል ደግሞ የተፈናቃዮች ቁጥር በአሁኑ ሰዓት ከ100,000 የማይበልጥ መሆኑን እና ከ3 ሚሊዮን እንግዲህ ባለፈው ዓመት ከሌሎች ከዓለምም እንግዲህ አንደኛ እስከ መሆን ደርሰን ነበረ በዚህ በ internal displacement እና ያንን ወደ 100,000 ማነሱን እንደገና አሁንም እነዛንም መልሶ የማቋቋም ስራዎች እንደሚሰራ።
100,000 ግን እንዴት ነው ሳሚ?
ሪፖርቱ ከወጣ ቆይቷል። Actually 100,000 መድረሱን አንድ ጊዜ በ forced resettlement ም ቢሆንም እንኳ ብዙዎቹ እንዲመለሱ ተደርጓል። እንዴት ነው አሁን ላይ እነዛ ተመላሽ የተደረጉት ዜጎች ትክክለኛውን ድጋፍ እያገኙ ነው ወይ፣ የተመቻቸ ሁኔታ ላይ ነው ያሉት የሚለውም ነገር አጠራጣሪ ቢሆንም ማለት ነው።
የአማራ ክልል መንግስት በ11 shelter ኦች ውስጥ የተፈናቀሉ ከኦሮሚያ፣ ከደቡብና ከቤኒሻንጉል የተፈናቀሉ ሰዎች እንዳሉት በ11 shelter ኦች ውስጥ እንዳስጠለለና በመቶ ሺዎች የሚቆጠሩ እንደሆኑ ሲናገር ነበር።
ትግራይ ይህን የተናገረው የዛኔ 3 ሚሊዮን በነበረበት ወቅት፣ እንደውም እየቀነሰ በመጣበት ወቅት ላይ ነው። 2.5 ሚሊዮን አካባቢ እያለ ነው I think።
በትግራይ ክልልም በተመሳሳይ እንደዚሁ እስከ 100,000 የሚደርስ።
እሱም የቆየ እንትን ነው actually።
ስለዚህ እነዚህ ተመልሰዋል ማለት ነው።
እኔ እንትን ምለው የምጠራጠረው forced resettlement ነው ወይስ በፍላጎታቸው ነው የሄዱት? ምክንያቱም አንዳንዶቹ ተመልሰው በግጭት ድጋሚ ተፈናቅለው የተመለሱበት ሁኔታ ስላለ ማለት ነው።
አስገድደው። እሺ።
ስለዚህ I don't think ቁጥሩ ትክክል ሊሆን ይችላል፣ ያው በሶስተኛ ወገን ባይረጋገጥም፣ ነገር ግን እነዛ አሁን ተመላሽ የተደረጉት ሰዎች ትክክለኛውን ድጋፍ እያገኙ ነው ወይ? በእርግጥ አንዳንድ ቦታዎች ላይም ቁጥራቸው ቀላል የማይባሉ ሴቶች ተደፍረዋል፣ ብዙ ችግር ደርሷል። እነዛስ ተጠያቂነት?
አዎ፣ ግን ተመልሰዋል የሚለው ነው አሁን የምልህ በጣም የተጋነነ ሆነ። ጠቅላይ ሚኒስትሩ ለሸገር ሬዲዮ በሰጡት ቃለ ምልልስ ላይ ከአንድ ወር በፊት ማለት ነው ከ1 ሚሊዮን በታች ሆኗል ተፈናቃዩ፣ አሁን ያለን እጃችን ላይ ያለው ከ1 ሚሊዮን ያነሰ ሆኗል ብለው ነበር። አሁን እንግዲህ አንድ ወር አልሞላም ይሄን ቃለ መጠይቅ ከሰጡ። በዚህ አንድ ወር ውስጥ 900 ሺህ ሰው መልሰው 100 ሺህ ሰው ከቀረ ተአምር ነው የሚሆነው። Anyway መቀጠል እንችላለን። እሺ።
Okay። ሌላው ትልቁ ችግር ተደርጎ የተነሳው የዚህ የደህንነት ጉዳይ ነው። የደህንነት ጉዳዩን ማጠናከርና የፌዴራል ፖሊስን ሪፎርም ማድረግ እንደ አንድ እንትን target የተያዘ ነው በዚህኛው በጠቅላይ በፕሬዚዳንቷ ንግግር ላይ። ሌላ ወደ ምጣኔ ሀብቱ ላይ ስንመጣ
እዚህ ላይ ግን ሳሚ የደህንነት ተቋማት ችግሮች ከመከሰታቸው በፊት ቀድመው የማነፍነፍ አቅማቸው እንዲያድግና ችግር ሲከሰትም በአጭር ጊዜ የማስቆም ብቃታቸው እንዲጎለብት የሚያስችል የአቅም ማሻሻያ ተግባራት ይሰራሉ ይላል የፕሬዚዳንቷ መግለጫ ንግግር። እንግዲህ ይሄ የደህንነት ተቋማት ችግር ከመከሰታቸው በፊት ቀድሞ የማነፍነፍ አቅም የላቸውም ማለት ነው አሁን እና ይህን ችግራቸውን እንዲቀርፉ ብቃታቸው እንዲጎለብት ይሰራል ነው። በዚህ ረገድ ፌዴራል ፖሊስ ብቁ አቅም እንዲኖረው ለማድረግ የተጀመረ የሪፎርም ጥናትም አለ ነው። ያው ከምርጫ ጋር አያይዘው ነው ያነሱት። መቀጠል እንችላለን።
ሌላው እንግዲህ ወደ ምጣኔ ሀብት ላይ እንግዲህ በየአመቱ ከዚህ ቀደምም ፕሬዚዳንት ሙላቱ ተሾመም እያሉ almost I think ለሶስተኛ ጊዜ ቃል የተገባ ይመስለኛል የዚህ አዲስ የንግድ ህግና የወንጀል ስነስርዓት ህጉ እንደሚወጣ፣ እንደሚጸድቅ ወይም ደግሞ ለፓርላማ እንደሚቀርብ ይፋ ሆኗል። ነገር ግን ይሄ ነገር ይሆናል አይሆንም የሚለው ነገር አጠራጣሪ፣ ምክንያቱም ለ3 ዓመት ሲባል የነበረ ነገር ነው። እንደገና ደግሞ አንድ ትልቅ challenge ነው፣ በተለይ ለቢዝነስ ላይ ለኢኮኖሚውም እንደ ትልቅ ማነቆ የሚባለው የንግድ ህጉ ነው እና እሱም ላይ የተናገሩት ነገር አለ። እንግዲህ የምናየው ነው የሚሆነው እሱ።
በንግግራቸው ላይ በትኩረት ሽፋን ካገኘ ነገር አንዱ ምርጫ የተመለከተ ነው። ምርጫ በ2011 እንደሚካሄድ assure አድርገዋል ወይም ማረጋገጫ ሰጥተዋል። ኢህአዴግ ነበረ ካሁን በፊት ምርጫ ይካሄዳል ብሎ የወሰነው። በእርግጥ ኢህአዴግ የመወሰን ስልጣን የለውም፣ ህገ መንግስት ነው የኢትዮጵያ ምርጫ calendar ያስቀመጠው። ስለዚህ እሳቸው በዚህ ዓመት ምርጫ ይካሄዳል፣ ለምርጫው የሚያስፈልጉ የሰላምና የጸጥታ ስራዎች በስፋት እንደሚሰራ ገልጸዋል። የህዝብና ቤት ቆጠራ እንደሚካሄድ ግን አላነሱም።
እሱም አንድ ጉዳይ ነው። Actually በዚህ ዓመት በጣም የታቀዱት ነገሮች በጣም አስቸጋሪ፣ privatization ታቅዷል፣ census ታቅዷል፣ ምርጫ አለ። እንዴት አድርገው አብሮ መንግስት እንደሚያጣጥመው የትኛው institution ይሄን ያህል capable እንደሆነም ትንሽ አጠራጣሪ ነው። እዛ ላይም ለምን overlook እንዳደረጉትም የተገለጸ ነገር የለም። ግን በበጀት ደረጃ ያው የተያዘ ነገር already አለና እንግዲህ የምናየው ነው የሚሆነው እሱን እንግዲህ። ሌላው ነገር ግን የዚህ የሀገር በቀል የኢኮኖሚ ማሻሻያውን በተመለከተ የተናገሩት ነገር አለ። እሱንም እንግዲህ አሁን በምንመለከትበት ሰዓት ላይ ሶስት የሆኑ pillar ኦች አሉት። የመጀመሪያው የማክሮ ኢኮኖሚውን ጤንነት መጠበቅ ነው። ሁለተኛው ደግሞ የግል ዘርፉን ተሳትፎ ማሳደግ፣ ሶስተኛው ደግሞ ስራ መፍጠር ነው እና በተለይ ማክሮ ኢኮኖሚውን ጤንነት ማስጠበቅ ላይ አሁን ላይ በሀገሪቷ ባለው የዚህ የበጀት ጉድለት መስፋት፣ የውጭ ምንዛሬ ወይም እጥረት እየተባባሰ መሄድ፣ እንደገና ደግሞ የ foreign direct investment መቀነስ፣ እነዚህና ተያያዥ ጉዳዮችን solve የሚደረግበት መንገድ ትንሽ recommend አድርገዋል።
አዎ፣ ይሄ በተለይ ደግሞ ከምርጫ ጋር በተገናኘ 2012 የምርጫ ዓመት ነው። ይህንን ምርጫ ለማካሄድ ዲሞክራሲውን ለማስፋት ወዘተ የምንሰራው ስራ በተለይ ደግሞ ሰላም በማስጠበቅ በኩል የመንግስት ሚና እንዳለ ሆኖ ማህበረሰቡ የራሱን ሚና እንዲወጣ ጥሪ አቅርበውበታል። ሌላኛው እዚህ ላይ በትኩረት እሳቸው ያነሱት የጤና ማሻሻያ አዲስ ፖሊሲ ወይም አዲስ መርሃ ግብር እንደሚኖር የገለጹበት ነው። ከጤና ኬላ እስከ ሆስፒታል የሚያደርስ የጤና አገልግሎትን አሰጣጥን የሚመለከት ማሻሻያ ይደረጋል። የጤና ኤክስቴንሽን በአዲስ አሰራርና አደረጃጀት እንደዚሁ እንደሚቀርብ ነው የገለጹት። የሁለተኛው ትውልድ የጤና ኤክስቴንሽን ፕሮግራም የሚባል ተግባራዊ እንደሚደረግ ገልጸዋል። ያው ጥቅል ነው። ከጤና ጥበቃ ሚኒስቴር ሰዎች መረጃ ጠይቄ ነበረ። አዲሱ የጤና ኤክስቴንሽን ፕሮግራም ምንድን ነው ወይም የሁለተኛው ትውልድ የጤና ኤክስቴንሽን ፕሮግራም የሚባለው ምንድን ነው ብዬ ጠይቄያቸው ነበረ። በእርግጥ የነበረ ነው፣ ገና ጥናትም ላይ ያለ ነው። ጥናቱ ሌላው ቀርቶ ጥናቱም አልተጠናቀቀም። ዶክተር አሚን አማን ባሳለፍነው ማክሰኞ ለሮብ ምሽት ላይ ትዊት አድርገው ነበር ትዊተር ላይ። ይሄም ጥናት ላይ እየተደረገ እንደሆነም የሚገልጽ ነው እና ይሄ የሁለተኛው ትውልድ የጤና ኤክስቴንሽን ፕሮግራም ሶስት ደረጃዎች ያሉት ነው። አንደኛው ባለሙያዎችን ከደረጃ 3 ወደ ደረጃ 4 ማሳደግ፣ የጤና ኬላዎችን ደረጃ የግንባታ ደረጃቸውን ማሻሻልና የአገልግሎት ፓኬጁን ማሻሻል የሚል ነው። አዲስ ጥናት እየተደረገ ነው እንዳልኩ፣ የእሱ ጥናት ከተጠናቀቀ በኋላ ገቢራዊ የሚሆን ይሆናል ማለት ነው።
የአገር በቀል ኢኮኖሚ ማሻሻያው ላይ ድጋሚ ለመመለስ ሌላው አንድ የተነሳው ነገር የዚህ የግል ዘርፉን ተሳትፎ ማሳደግ ነው። የግል ዘርፉን ተሳትፎ ማሳደግ ላይ እንደ አንድ የተያዙ፣ actually የመጀመሪያው አይደለም አሁን ላይ እንትን ሲባል፣ የዚህ የ public private partnership ወይም ደግሞ የግልና የመንግስት አጋርነት ላይ 10 ፕሮጀክቶች ወደ ትግበራ እንደሚገቡ፣ በእርግጥ ጨረታው ምኑም ገና እያለቀ አይደለም። ገና አንድ ፕሮጀክት ብቻ ነው so far award የተደረገው። እሱ ግን እንደተያዘና ወደ 1 ሚሊየን የኤሌክትሪክ ተጠቃሚዎች፣ ተጨማሪ ኤሌክትሪክ ተጠቃሚዎች እንደሚኖሩ ተነግሯል። ሌላው
በ405 ቀበሌ ነው የሚል የኃይል አቅርቦት በተመለከተ ነው ያነሱት። 1 ሚሊዮን ሰዎች በገጠር የሚኖሩ ማለት ነው የኤሌክትሪክ አቅርቦት ያገኛሉ። ይሄ ማለት እንግዲህ 63 ሚሊዮን ኢትዮጵያውያን ኤሌክትሪክ ተጠቃሚ አይደሉም። ይሄ ሄድ መጣ የሚለውም እንኳን አይደርሳቸውም። ከነዚህ ውስጥ 1 ሚሊዮኖቹ በ2012 ኤሌክትሪክ እንዲያገኙ ይደረጋል። በ405 ቀበሌ ነው። አዳዲስ የኃይል ማመንጫ ስራዎችም ይገነባሉ፣ ግንባታ ይጀመራል፣ የነበሩትም ይቀጥላሉ። ያው ቀደም ሲል ከዳዊት ጋር ስናወራበት የነበረው ህዳሴ ግድብም እንደዚሁ በትኩረት ይሰራል ብለዋል። በዋናነት ደግሞ የኃይል ተደራሽነትና አለመቆራረጥን ለማስቀረት እና የኃይል ተደራሽነትን በፍትሃዊነት ለማስቀጠል ከፍተኛ ርብርብ እንደሚደረግ ገልጸዋል። ያለውንም ኤሌክትሪክ በአግባቡ እንዲሰራጭ ለማድረግ ማለት ነው።
አዎ ትክክል ነው። ምክንያቱም እስከ 20% ድረስ ይባክናል ምክንያት ስላለ።
ይባክናል።
ሌላው አንድ ትኩረት የተሰጠው ነገር የዚህ የቴሌኮም እና የ sugar ፕሮጀክቶች privatize መሆን ነው። በእርግጥ አንዳንድ ጥርጣሬዎች አሉ። ምክንያቱም መንግስት already እዚህ ላይ ምንም ወደኋላ እንደማይመለስ ይፋ አድርጓል። ምክንያቱም ወደ ሁለት ቴሌኮም operator ኦች join እንደሚያደርጉና partially ም የኢትዮ ቴሌኮም privatize እንደሚደረግ ይፋ ተደርጓል። ነገር ግን አሁንም እንግዲህ የባለፈው በጀት ዓመት ሪፖርት እንደሚያሳየው አሁንም የመንግስት 60% ገቢ አካባቢ የሚመጣው ከዚህ ከ state owned enterprise ኦች ከኢትዮ ቴሌኮም ነው። እንዴት አድርጎ ነው ያንን ጉድለት የሚሸፍነው የሚለው ነገር እሱ ላይ ምንም አልተባለም።
ከሸጠው ማለት ነው።
ከተሸጠ ማለት ነው። እና ይሄ ትልቅ economic power ነው የሚያጣው፣ ቀላል አይደለም። የበጀት ጉድለቱ
በእርግጥ ለሁለት ሌላ company ይመጣል ነው አይደለ?
ሁለት ቴሌኮም operator ኦች join ያደርጋሉ። At same time ደግሞ ኢትዮ ቴሌኮምም ደግሞ partially privatize ይሆናል ማለት ነው።
ለዚህ አንድ ተቋም ተቋቁሟል፣ የ regulation ስራ የሚሰራ።
ስለዚህ Authority ው ተቋቁሟል።
እሺ።
ሌላው ደግሞ የኮንትሮባንድ ጉዳይ ነው። ኮንትሮባንድን መስመር ማስያዝ ስራዎች ይሰራሉ ተብሏል። እንዴት ነው መስመር የሚይዘው? ምክንያቱም ኮንትሮባንድ ሰፊና እንደገና ራሳቸው የመንግስት ባለስልጣናትም ስላሉበት እንዴት አድርጎ ነው መስመር መያዝ የሚለውን፣ ምክንያቱም አሁን ራሱ በጀት ዓመቱ ከጀመረ ትናንትና ወዲያ፣ I mean በዚህ ባለፈው ሳምንት ላይ የወጣ መግለጫ ነበረ፣ Ministry of Mines ወይም ደግሞ የማዕድን ሚኒስቴር ያወጣው ላይ አሁንም የዚህ የወርቅ ገቢና የሌሎች የማዕድን ገቢዎች እየወረደ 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 መምጣቱን፣ target ኡንም I think ከ10% ያህል እንኳ meet እያደረገ አይደለም በዚህ ወቅት ላይ። ስለዚህ እሱ በሆነበት ሁኔታ ላይ እንዴት መስመር መያዝ እንዳለበት እሱም አንድ ችግር ነው።
አገር በቀል የኢኮኖሚ ማሻሻያ፣ እንግዲህ ኢኮኖሚክስን የተማርከው ሳምሶን፣ የምሰራውም ከዚህ ጋር የተገናኘ ስራ ነው። አለ አገር በቀል የሚባል የኢኮኖሚ ሪፎርም የሚባል?
ሊኖር ይችላል። በኢትዮጵያ ካላት ችግር ተነስቶ ዲዛይን የተደረገ ነገር ከሆነ። ነገር ግን አሁን critics ኦች የተለያዩ አሁን በአሁን በተለይ ሀገር በቀል ኢኮኖሚ ማሻሻያው ከወጣ በኋላ የወጡ የተለያዩ እንትኖች እንደሚያሳዩት ከ IMF እና ወይም ከዓለም አቀፍ Monetary Fund እና ከዓለም ባንክ የተቀዳ ይመስላል። እንደገና ደግሞ ብዙዎቹ ነገሮች እነሱ already አንድ ኢኮኖሚ እድገት ወይም ደግሞ አንድ developing country ወደ እንትን ለማለት ወደ ምንድን ነው ለመበልጸግ ሊያሟሉ የሚገቡ ነገሮች ብለው ያስቀመጧቸው ወይ Washington Consensus የሚባለው ጋር በጣም ተመሳሳይነት አለው የሚል critics ኦች ተነስተዋል። እንደገና ደግሞ የበፊቱንም ከዚህ በፊት ሀገሪቷ የነበረችበትን ሁኔታ into consideration ያልከተተ ነው እና የበለጠ ወደ ሌላ ችግር ሊከተን ይችላል የሚል እንትን አለ።